እንግዳ ነው። ግን ነገ እኮ ትልቅ ቻናል እሆናለሁ ብዬ የማስብ ሰው ነኝ። ስለዚህ ይሄ ለእኔም አንዱ ልምድ ነው የሚሆነኝ ማለት ነው። እና ባልጠብቀውም እግዜር ያክብርልኝ፣ ምንም ችግር የለም። የምችለውን ማለት ያለብኝን ነገር ከማለት ወደኋላ አልልም ማለት ነው። እና መሞከሩ ራሱ ትልቅ ነገር ነው ለማለት ነው።
አመሰግናለሁ። እንደገና በድጋሚ አመሰግናለሁ። እንግዲህ ያው ከስም አውራ ነው የምንልህ፣ ሁላችንም አውራ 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 ነው የምንልህ ታውቃለህ። እና እውነተኛ ስምህን የማያውቁ ይኖራሉ እና ብትነግረን ከስምህ ብትጀምርልን እና ከዛ እጠይቃለሁ ጥያቄ።
Okay፣ አይ ስሜን እርግጥ ቪዲዮን የሚከታተሉ አብዛኞቹ ያውቁታል ብዬ አስባለሁ። በምሰራቸው በእያንዳንዱ ቪዲዮ ላይ ስለምናገር ስሜ ኃይለማርያም አበበ ይባላል፣ ሙሉ ስሜ ማለት ነው። እርግጥ የምታወቀው ብዙ ጊዜ ሚዲያው ላይ አውራ በሚለው ያው በቻናላችን ስም ስለምንገናኝ በዛ ስም ነው እንትን የምለው ማለት ነው።
እሺ፣ አመሰግናለሁ። አጭር እና ግልጽ መልስ ስለሰጠኸኝ አመሰግናለሁ በጣም። እና እንግዲህ የመጀመሪያ ጥያቄ የሚሆነው ምንድን ነው፣ ዩቲዩብ እንዴት ልትጀምር ቻልክ? ለመጀመር መነሻ ሀሳብ የሆነህ ነገር ምንድን ነው? ይሄ የመጀመሪያ ጥያቄ አውራዬ።
Okay፣ እሺ። እንግዲህ ምንድነው ወደ 3 ዓመት ወደኋላ መሄድ ይጠበቅብኛል። ዩቲዩብ ለመጀመር መጀመሪያ ምንድነው እንደውም ዘግይቻለሁ። አንዳንዴ እቆጫለሁ። በዚህ ሰዓት አልነበረም መጀመር የነበረብኝ ብዬ አስባለሁኝ። ለምን ትንሽ እኔ ከ IT ነክ ነገሩ ጋርም የተወሰኑ ቁርኝት ስራዎችንም እሰራ ነበረ። በስልጠናዎችንም በመስጠት ሀሳቦችንም በማካፈል ሰራ ነበር እና ወደ ዩቲዩብ ዓለም ወይም ወደ social media ለመምጣቱ ዘግይቻለሁ። ግን ምንድነው አንደኛው የምሰራውን ስራ ወይም በወቅቱ የምሰራቸው የነበሩትን ስራዎች ትልቁም ትንሹ የሚቸገርባቸው ነገሮች ለምንድን ነው ይሄ ነገር ግን ሰው አሁን ወደ ዩቲዩብ የሚባል ነገር ይከታተላል። እዛ ላይ ለምንድን ነው አውጥቼ እኔ ስም አልጠቀመው? ሁለተኛ ሰውስ በቀላሉ እውቀትን የሚያገኝበትን የሚማርበትን፣ በተለይ ሲጀምር አይታችሁ እንደሆነ ኮምፒውተር ትምህርቶች ነው፣ መሰረታዊ የሆኑ የኮምፒውተር ትምህርቶችን፣ መሰረታዊ የሆኑ ስለ Excel፣ ስለ Word፣ ስለ folder መፍጠር፣ አንድ ኮምፒውተር ለማያውቅ ሰው ከዛ ጀምሮ advanced ስለሆኑ ነገሮች ነበር የማስተምረው። ቀስ በቀስ ግን ያው እኔም ዩቲዩብን ስለማመድ ምን ስል ወደ ተለያዩ ነገሮች መግባት ጀመርኩ። እና ለምንድን ነው፣ ለምን አሰብክ፣ እንዴት አሰብክ ላልሽኝ ጥያቄ፣ በክፍል ውስጥ ወይም ደግሞ ቆሜ የማስተምረውን ነገር ዲጂታል በሆነ መልኩ ለማስተማር ከመፈለግ ከማሰብም ነው። ሶስተኛ ነጥቤ ደግሞ ምንድነው፣ የሚሳደቡ በወቅቱ ቡድን ቡድን፣ ለምሳሌ እኔና አንቺ ስንጣላ የእኔ ደጋፊ አንቺ ደጋፊ ተብሎ መሰዳደብ፣ ጎራ ለይቶ እንትን የሚላል እዚህ እዚህ ግባ የሚባል ነገር በሌለበት በመሰዳደባቸው ብቻ የከበሩ ሰዎችን ስናይ እኔ ደግሞ ምንድን ነው ማድረግ ያለብኝ? እኔም እየተሳደብኩ ነው መምጣት፣ ያለኝን ነገር በምን አይነት መልኩ ነው share ማድረግ የምችለው? ከእንደዚህ አይነት ነገር እኔ ሙሉ ለሙሉ ማውጣት ባልችል የራሴን ነገር እንዴት ነው ማበርከት የምችለው? ሰውን ወደ ተሻለ አስተሳሰብ ማምጣት የሚቻለው የሚለውም ነገር ያሳስበኝ ነበር። ምክንያቱም ነፃ ተገኘ ተብሎ ብዙ ነገሮች ይሰሩ ነበር። ገንዘብ ማጭበርበሮች፣ በሃይማኖታዊ ተቋማት ስም ገንዘብ ይሰበሰቡና ይበላል። ከዛ እዛ ላይ ሲሰዳደቡ ጎራ ለይቶ ሳይ እኔ ደግሞ በቃ በሌላ ነገር ለምን አልመጣም፣ የእነሱን ነገር ሊያስተው በሚችል፣ እርግጥ አላስተውኩም እውነቱን ለመናገር፣ በሚል ህሳቤም ነው የመጣሁት። ከዛ ያው ቀስ በቀስ እያደግኩኝ አጠገቤ ተሰጦ ሚዲያ፣ በወቅቱ ተሰጦ ሚዲያ የሚባል ከኔ ቀደም ብሎ አንድ 4 ወር በፊት የጀመረ ልጅ ነበረ፣ ጓደኛዬ ነው። አሁንም ታውቁታላችሁ፣ ማያዬ ቲቪ በሚል የመጣ፣ እሱም አንዳንድ ነገሮችን assist እያደረገኝ እያገዘኝ ነው የጀመርኩት ማለት ነው።
በጣም ደስ ይላል። እናመሰግናለን አብራርተህ ስለመለስክ። ሁለተኛው ጥያቄ ደግሞ ዩቲዩብ ላይ የገጠሙ ተግዳሮቶች ካሉ ብትነግረን።
አዎ፣ ማለት ዩቲዩብ ላይ እውነቱን ለመናገር ተግዳሮት ብዙ አለ። አንደኛ እንደነገርኩሽኝ ሌሊት የሚመቸኝ ያው የቤተሰብ አስተዳዳሪ እንደመሆኔ መጠን ሌሊት ነው live የምገባው። Live እገባለሁ፣ ቪዲዮ እሰራለሁ። ብዙ ነገሮችን ለማድረግ በጣም መስዋዕት ይከፈላል። እንቅልፍ ማጣት አለ። አሁን ብዙ እህቶቻችን እንደሚከፍሉት ማለት ነው። ቀን ላይ ድካም ይሰማል። የቀንን ስራ አንዳንዴ ይረብሻል። እና ትልቁ ተግዳሮት ግን ይሄ ሁሉ ይኸው ማለት ማንኛውም YouTuber ሲጀምር የሚገጥመው ነገር እንዳለ ሆኖ ትልቁ ተግዳሮት ግን በስድብ ማዕበል ውስጥ ድንገት ገብቼ መናወጤ ተግዳሮት ሆኖብኛል። አንዱን ጎራ መምረጥ ግድ የሚልብሽ ጊዜ አለ። ሰው እንዲመጣልሽ ከፈለግሽ ተከፋፍለው ነበር። ምናልባት በዛም ወቅት የጀመራችሁ ታውቁታላችሁ። አንቺ ከኔ ጋር ከተጣላሽ የኔና የአንቺ group የሚባል ነገር ይፈጠራል። ስለዚህ አንቺ ጋር የሚመጡ እኔ ቤት ከገቡ ከአንቺ ጋር ይጣላሉ አይነት ነገር እና እነሱን ከነሱ ከሁለቱም ጎራ ሳልሆን balance አድርጎ መሄዱ ዩቲዩብ ላይ ትልቅ ተግዳሮት ነበር። እንደ ጀማሪ ደግሞ እይታ ከሌለሽ፣ subscriber ከሌለሽ እሷ ቤት ተገኝተዋል፣ እሱ ቤት አይተነዋል፣ እሱን subscribe እንዳታደርጉት የሚባሉ ነገሮች ነበሩ። እና እሱ ለእኔ ትልቅ ከምሰራው ስራ በላይ ትልቅ challenge ሆኖ ያገኘሁት ይህንን ነው።
እና አሁን ይሄ ነገር አልፌዋለሁ ብለህ ነው የምታስበው? የምልህ አልፏል፣ እንደዚህ አይነት ነገር አሁን ላይ ይገጥማል ወይስ አለ?
ምን አልሽኝ?
እንደነገርከን
ይቅርታ።
እንግዲህ እንደነገርከን የሆነ ጎራ ለይቶ የሚያደርጉት ልጆች ነበሩና አሁን እንደዚህ አይነት ነገር አለ ወይ? አሁን ላይም አለ?
አይ፣ አሁን ላይ የለም፣ የለም። አሁን ላይ ግለኝነት ነው ያለው። አሁን ላይ እንኳን ጎራ የሆነ ቡድን ቡድን ሊኖር ቀርቶ አንዱ ከአንዱ ጋር ራሱ አብሮ የማይጓዝበት ነገሮች ነው አሁን የማየው። አሁን ጎራ በነገራችን ላይ በዛም ወቅት ጎራ ለይተው ሲሰዳደቡ እንትን ሲሉ even ፖለቲካ ውስጥ ሁሉ ሊከቱሽ ይፈልጋሉ። ጉትቻ ነበረ። አንቺ የሆነ content እየሰራሽ ይመጣና እነ እንትና እንደዚህ የሆኑ፣ እነ እንትና እንዲህ እያደረጉ ይሉሻል ይመጡና እና እዛ ነገር ውስጥም ላለመግባት፣ ምክንያቱም የኔ content ከፖለቲካዊ ከሃይማኖታዊ ጉዳዮች ውጪ ነው። ግን በተለይ ትንሽ መናገር ከቻልሽ፣ ሀሳብሽ እንደ ልብሽ መግለጽ ከቻልሽ በዛ ነገር ላይ ሀሳብ እንድትሰጪ ግፊት ያደርጋሉ። ግን ያንን ነገር እውነቱን ለመናገር block በማድረግም መልስ ባለመስጠትም አይቶ እንዳላየ በማለትም ነው ያለፍኩት። የሚገርምሽ ግን እነዛ ሰዎች ሁሉ በዛን ወቅት ያንን ነገር ሲያደርጉ የነበሩ ሲጣሉ፣ እንደውም አንዳንድ ጊዜ አይደለም ያው ክብር ካላት ከሴት ልጅ ይቅርና ከወንድ ልጅ አንደበት ሊወጡ የማይችሉ ስድቦች ሴቶች ሁሉ ከብልግና ቃል ጀምሮ ሲሰዳደቡ የነበሩ፣ ክብራቸውን ሲያወርዱ የነበሩ ልጆች እንዳሉ የሉም። አሁን አንዳቸው ሚዲያ ላይ የሉም፣ አንዳቸውም። እና አንዳንዴ ምን እላለሁ፣ ራሴን ሆኜ መገኘቴ ጠቅሞኛል እላለሁ። ግን አሁን ላይ እንደዚህ አይነት ነገር ሳይሆን አሁን ሁሉም በፊት ደስ የሚልሽ ነገር በፊት ምን መሰለሽ፣ መደማመሪያ ቤት ካገኘሽ የምር ትደመሪያለሽ፣ የምርም ትደምሪያለሽ። 50 60 ሰው ዛሬ ሊደምርሽ ይችላል። ሰዓቱን ጠብቆ ሞላ አልሞላ ብሎ የምርም የሚመልስ ሰው ነው የነበረበት። መደመርን ብቻ ሳይሆን መደመርንም ብቻ ሳይሆን መደመርንም የሚያውቅ ነበር በዛ ጊዜ ትልቁ ነገር። የቡድን ስራ ነበረ። በቃ ይሄ በተለይ ከመደማመር ጋር ከምናምን ጋር ነበር። ተደማምረሽ ግን ችግሩ ምንድነው መሰለሽ፣ ጎራ ውስጥ ትገቢያለሽ መጨረሻ ላይ። እሱ ነገር ነው ትንሽ አስቸጋሪ የነበረው። እና አሁን ላይ ግን ሁሉም ለኔ ነው፣ ለኔ ይደረግልኝ። አንዳንዴ እነ ኑኑ የሚል ቅጽል ስም እናገራለሁ በ comment ም። እነ ኑኑ ማለት ሰው ቤት አይሄዱም፣ ግን ኑ እንጂ አትመጡም እንዴ፣ ኑ ኑ ኑ ይላሉ። እነ ኑኑ እላቸዋለሁ። እነዛን እንዲደረግላቸው እንጂ እንዲያደርጉ የማይፈልጉ ሰዎች የበዙበት ሰዓት ነው አሁን ላይ።
ራስ ወዳድነት።
ሁለተኛ ዩቲዩብ አሻሽሎ
ራስ ወዳድነት።
አዎ፣ እና ዩቲዩብ አሻሽሎ ባመጣቸው ነገሮች ተሸውደዋል ብዬ አስባለሁኝ። ምክንያቱም ሁሉም በራሱ ጊዜ live መግባት ይችላል። በነጮቹ ወይም መንፈሶቹ በሚባል መንገድ ይገባል። አረቦችም ይመጣሉ፣ ምኖችም ይመጣሉ፣ ምኖችም ይመጣሉ። አሁን ላይ ያለውን በቃ እኔ ሰው ከመጣልኝ ለምን ሰው ቤት ሄዳለሁ? ለምን ዘይራለሁ? ካልመጡ አልመጣም። Even በጣም የማዝነው ደግሞ ደቂቃ እየተቆጠረ የሚወጣው ነገር ያሳዝነኛል። እኔ አሁን ላይ አንቺ ቤት መጥቼ 20 ደቂቃ ሞልቶኛል ብዬ እወጣለሁ። 20 ደቂቃ ሞልቶኛል፣ 10 ደቂቃ ሞልቶኛል በቃ እንጂ የምር support ከማድረግ የምር ከመደገፍ አንጻር አይደለም። እነዚህ ነገሮች ስታያቸው more ግለኝነት የበዛበት ወቅት ነው አሁን ላይ ያለው። ይህ መሰዳደቡ ግን የለም። በጎራ ተለያይቶ እንደዚህ ሆኖ አንቺን ደግፌ እኔን ደግፎ እንትን የለም። ባል መነጣጠቅ ሁሉ ነበር። የምር እኮ ነው የምልሽ። በዛ ወቅት ላይ ቁም ነገር ነው የምልሽ። የምር ሚዲያ ላይ ወጥቶ ይሰዳደባሉ። እና እነዚህ ነገሮች ትንሽ ከባድ ነበሩ በዛን ወቅት ማለት ነው።
ተመስገን አሁን አለመኖሩ ጥሩ ነው። እሺ፣ አመሰግናለሁ። ያው ጥያቄን ሶስተኛ ጥያቄ የነበረውን በመሀል አንስተኸዋል እና ግን ያው ጥያቄ እንዳይቀር እጠይቅሃለሁ። መጠየቄ አውቃለሁ እንግዲህ ባለትዳር ነህ፣ የልጆች አባት ነህ እና እንዴት ነው ከቤተሰብ ጋርስ ለማሳለፍ ያለብህን ጊዜ ዩቲዩብ እንትን አይልብህም ወይ አይጋፋብህም ወይ? እንዴት ነው የምታቻችለው? እንዴት ነው አቻችለህ?
እውነቱን ለመናገር
ያው በሌሊት ምንም ነው የምትሰራው፣ ቪዲዮ edit ታደርጋለህ፣ ስራ መስራት ያለብህን ደግሞ ቀን ትሰራለህ ምናምን እና እንዴት ነው የምታቻችለው? በዚህ አጋጣሚ እናመሰግናለን ባለቤትህን ራሱ በእውነት የእሷ ድጋፍ ባይኖረው እርግጠኛ ነኝ መቼም እንደዚህ መስራት አትችልም ነበር። አሁን መቀጠል ትችላለህ። ይቅርታ።
አዎ፣ እርግጥ እውነቱን አዎ፣ እርግጥ ትንሽ ከባድ የሆኑ ነገሮች አሉት። ማለት አንቺም ልታስቢ ይገባል። የግድ የህይወት አጋርሽ አብሬያት እኖራለሁ ብለሽ የምታስበው ሰው ጊዜ እንድትሰጫቸው ልጆችሽ ይፈልጋሉ፣ ባለቤትሽ ይፈልጋሉ። ግን ምንድነው መሰለሽ አንዳንድ ጊዜ schedule ማድረግ ነው። አሁን እኔ አይታችሁኝ እንደሆነ ብዙ ጊዜ live እንኳን መግባት ስፈልግ ከ4 ሰዓት በኋላ የማደርገው አንደኛው እንትኔ ልጆቼን የተወሰነ ከስራ መጥቼ የተወሰነ ከነሱ ጋር ማሳለፍም ስለምፈልግ ነው። ሁለተኛ ነገር ደግሞ ምንድነው መሰለሽ አሁን ጊዜ ይወስዳል፣ ጊዜ ይሻማል። አንዳንዴ ደግሞ በጣም ሱሰኛ ስትሆኚ ጭራሽ ነገሮች ሁሉ እዛ ውስጥ ጭው ብለሽ ትገቢና ትረሻለሽ እንደዚህ አይነት ነገር። ግን እኔ ምናልባት monetize የሆንኩ ጊዜ መጀመሪያ በቪዲዮ ነው እንደው ምስጋና በጣም support ሲያደርጉኝ የነበሩ፣ በቃ ማለት የኔን ሀሳብ በቃ ብዙ እንደሚያስርቅ እዚህም ስለመድረሴ በጣም ማመሰግናቸው በቪዲዮ ነው ፎቶቸውን እየሰራው ሳመሰግናቸው የነበረው። እና ጊዜዋን የልጆቼን ጊዜ የባለቤቴን ጊዜ ሰርቄዋለሁኝ። ግን የእሷም ድጋፍ ስላለበት ነው። እውነቱን ለመናገር እንድሰራ ባታበረታታኝ፣ እንድሰራ ባታግዘኝ፣ ነገሮችን ጊዜዎችን ከእሷ ጋርም ከልጆቼ ጋር የማሳልፈው ጊዜያቶችን ብቀንስም፣ የሚገባኝን ያህል ጊዜና ሰዓት ባልሰጣቸውም፣ ግን ይህንን እንደኔ የኔን ፍላጎት የኔን ሀሳብ support ከማድረግ ወይም ከመደገፍ አንፃር ተቀብለዋለች እንጂ በጣም እውነቱን ለመናገር challenge አለው። ሰው ባይናገርሽም እንደው ይስራ ስራ በርታ ብትባይ እንደ ሰው ደግሞ አንቺም ታስቢዋለሽ። ልጆቼ እኮ መጫወት ይፈልጋሉ ከእኔ ጋር፣ እሷ እኮ ከእኔ ጋር ማውራት ትፈልጋለች የሚለውን ነገር አይምሮሽ ውስጥ መምጣቱ አይቀርም። ግን ያም ሆነ ይህን ያህል ዓመት ስጓዝ እውነቱን ለመናገር እሷ ሚዲያ አትወድም። ብዙ ሰው ከእሷ ጋር አብረህ ስራ አብረህ እንትን በል ምናምን ብዙ ብዙ ጥያቄ እንትን አለ። እሷ እንደኔ active እንዲህ ሚዲያ ላይ የመውጣት እንትን የላትም፣ ፍላጎት የላትም። እንጂ በጣም እንትን አለው። ፕሮግራም ካላደረግሽ፣ schedule ካላደረግሽ ከባድ ነው። እኔ አንዳንዴ እንደውም ቪዲዮ የምሰራው ቀን ምሳ ሰዓት የቢሮ የምሳ ሰዓታችን ላይ ድምፅ እቀዳለሁ።
የሆነ ሰዓት ላይ ቪዲዮ ቀዳለሁ እንጂ ሁለት ቪዲዮም ድምፅም በአንድ ጊዜ ብዙ ጊዜ አልቀዳም። ምክንያቱም ሰዓቱ ስለሚጣበብ ማለት ነው። ምሳ ሰዓት ድምፁን ከቀዳሁኝ የሆነ ሰዓት ላይ ቪዲዮን እቀዳና የሆነ ሰዓት ላይ ደግሞ በ editing ስራው ወደ ህይወት ወደ መዝራቱ እሄዳለሁ ማለት ነው እንጂ ሁሉንም at a time ለመስራት ትንሽ አስቸጋሪ ነው። ከኢትዮጵያም የ life style አንጻር ማለት ነው። ብቸኛ ስራዬ ስላልሆነ ይሄ።
አዎ፣ ለዛም ነው የጠየቅኩት። አመሰግናለሁ ስለመለስክልኝ። ሌላው ጥያቄ ደግሞ ዩቲዩብ ላይ የገጠመህ አስቂኝ እና አሳዛኝ ገጠመኝ ካለ እንደው ብታጫውተን።
እኔ አሳዛኝ የምላቸው እውነቱን ለመናገር ከማልጠብቃቸው ሰዎች የማልጠብቃቸው ብዙ ንግግሮች፣ ማለት አርአያችን ሊሆኑ የሚችሉ፣ መንገዳችን ለኛ ሊያሳዩ ይችላሉ ብዬ የማስባቸው ሰዎች ወርደውብኝ ሲገኙ፣ የቤተሰብ አስተዳዳሪ ሆነው ልጆች ኖሯቸው ምን ኖሯቸው ወርድ ማለት በሚናገሩት ቃል፣ በሚናገሩት ስድብ፣ ለሰው ግዴለሽነት፣ ነገ የኔ ልጅ ይሄን ይመለከታል ያን ይመለከታል ሳይሉ በቃ ትልቁንም ትንሹንም ሲዘረጥጡ ሳይ በወቅቱ ነው የምልህ በጣም አዝናለሁ። በጣም የሚያሳዝነኝ የነበረ። ሁለተኛ ሴት እህቶቻችንም ያው view እና like ለማግኘት ተመሳሳይ ድርጊት ባሻገር ከሴትነታቸው ክብር የወረደ፣ ማለት ሴትነትን ክብር የሚያሳጣ፣ እታች የሚያደርግ ብዙ ድርጊቶች በአለባበስ፣ በድርጊት፣ በእንቅስቃሴ ሲያደርጉ እና የሰውን boyfriend እንደ ጀብዱ ነጠቅኳት ብለው አደባባይ ሲናገሩ፣ እርግጥ ተመካክረውም ሊሆን ይችላል። ከጀርባ ሀሳቡን ተመካክሮ በቃ ቀማሁሽ፣ ቀማችኝ ብለሽ ነይ፣ ቀማኋት ብዬ ልምጣ ብለው ተመካክረውም ሊሆን ይችላል። አሁን ሀሳቡን ተለዋውጠው ተመካክረው እንደ አንድ content ሰው የመሳቢያ መንገድ ተጠቅመውት ሊሆን ይችላል። እውነት ያልሆነ ነገርም ሊሆን ይችላል። ግን ቁም ነገሩ እኔ የማስበው እውነት አይደለም እውነት ነው የሚለውን ሳይሆን ማንን ምን እያስተማርን ነው? እውነት የሚመስል ሚዲያ ላይ የተነገረ ሁሉ እውነት የሚመስለው ማህበረሰብ የበዛበት ነው የኛ እንትን ለኛ ማህበረሰብ ማለት ነው። ሚዲያ ላይ የተነገረ ዩቲዩብ ምን ሰማህ ስትዩ የሆነ ዜና የት ሰማህ እንደዚህ ሆነ ዩቲዩብ ላይ ሰማሁ ነው የሚልሽ። ዩቲዩብ ላይ ከሰማ እውነት የሚመስለው ማህበረሰብ በሞላበት ውስጥ እንደዚህ አይነት ነገር ሲሰራ በተለይ አዳዲስ generation ኖችን ማጥፋት ነው ለእኔ። ከባህል፣ ከስብዕና፣ ከምናምን ሁሉ እንዲወጡ እያደረግን ነው። ከማህበረሰብ፣ ከሃይማኖት norm ከምንላቸው ነገሮች ሁሉ እንዲያፈነግጡ መንገድ እያመቻቸን ነው። እውነትም ይሁን አይሁን ግን ምንድን ነው እንትን ያለኝ አይምሮዬ ውስጥ በቃ subscribe የመደረግ ፍላጎት አለኝ። እና ያው ጀማሪ ስትሆኝ ምንድነው በቃ አንድም subscriber ትልቅ ነው፣ ሁለትም subscribe በቃ ተደረግሽ ማለት በየቀኑ ሄደሽ subscription ነው የምትቆጥሪው። እና ቢሮ ሆኜ የሆነ ስራ ስብሰባ ሊገቡ ነው መሰለኝ እና subscribe አድርጉኝ፣ subscribe አድርጉኝ፣ እኔ ስብሰባ ግቡ ማለት ነው፣ ገብቶሻል? ያልኩበት moment አይረሳኝም። ስብሰባ ሰዓት ደርሷል እና ይግቡ፣ ገባ ግቡ፣ ቶሎ ወደ ስብሰባ አዳራሽ ግቡ እየተባልን ነው ቢሮ ወደ conference room እና subscribe አድርጉኝ፣ subscribe አድርጉኝ እሺ ያልኩኝ እጄን ግን ግቡ ነው የማሳየው እና ያቺን moment አልረሳትም።
ጥሩ ገጠመኝ ነው። አይ አሪፍ ነው። ያው እንግዲህ ካለህ ጉጉት ጋር ነው፣ ምን ያህል passionate ነህ እንትን እንዳልክ እንደጀመርከው ነው የሚያሳየው እውነት ለመናገር እንደነበር እና በጣም ደስ ይላል። የመጨረሻው ጥያቄ ደግሞ ለወደፊት እሰማለሁ።
አዎ።
ለወደፊት ለየት ባለ content ለመምጣት ሀሳብ አለ ሆይ?
አዎ አለኝ።
ብዙ የማስባቸው ነገሮች አሉ። እንደምታውቂው አንድ ነገር ከማሰብ ነው የሚጀምረው። ከዛ ያንን ነገር ደግሞ እንዴት ላምጣው፣ በምን ጊዜ፣ በምን ሰዓት የሚሉ ነገሮች ያስፈልጋሉ እነሱ እንጂ ብዙ በ idea ደረጃ ለምሳሌ ነጥብ ቲዩብን በደንብ ማሳደግ እፈልጋለሁ። እሱም ራሱ የቻለ አንድ content ስለሆነ ማለት ነው ከአውራ ውጪ። አንደኛ እሱን በጣም እሱ ላይ እውነቱን ለመናገር እየሰራሁበት ነው ብዬ አላስብም። በደንብ ግን መስራት እፈልጋለሁ። ከእንትን ከሌሎች ውስጤ ካሉ ሀሳቦች ውጪ ማለት ነው። ግን ምንድነው ሌላኛው የማስበው፣ አንዳንድ ጊዜ እኛ እንዳልኳችሁ ብቻችንን ሁሉን ነገር ማድረግ የምንችል ይመስለናል እንጂ የማናደርጋቸው ነገሮች አሉ። አንዱ እቅዴ ወደፊት እንግዲህ እንደ እግዚአብሔር ፍቃድ፣ እንደ እኔ ሀሳብ ሳይሆን እንደ እግዚአብሔርም ፍቃድ ስለሆነ፣ ከሌላ ሰው ጋር ተጣምሬ አንድ ራሱን የቻለ ጥሩ content እነዚህ መስመር ካስያዝኩ በኋላ፣ እርግጥ እኔ አሁን እውነቱን ለመናገር ነጥብ የሚባለውን በደንብ መስመር ካስያዝኩ በኋላ፣ የተወሰኑ አመታትን ከገፋሁት በኋላ፣ ለአልጋ ወራሽ ለመጀመሪያ ልጄ ሙሉ ቻናሉን እንትን እለዋለሁ። ምክንያቱም አሁን በዚህ በህፃናት content ላይ ጥሩ ነው አሁን ላይ ያለው ግንዛቤ። እኔ የምሰራቸውን አንዳንድ ነገሮችም ስለሚረዳ ስለሚያይ መንገዱን አመቻችቼለት እሱ እዛ ላይ engaged እንዲሆን የማደርገው ይመስለኛል። ወደፊት ትንሽም ከፍ ማለት አለበት። እርግጥ ልጅም ስለሆነ ነፃነቱን ሰጥቼው guide እያደረኩት እሱ more እዛ ላይ ወደፊት እንዲሰራበት እፈልጋለሁ። አሁንም ሀሳቡ አለው። ማለት ሀሳቡ ስልሽ ይሄ የዩቲዩብ concept ኡ፣ እኔ የምሰራቸው ነጥብ ላይ ስለምሰራቸው ነገሮች እንዴት እንደምሰራቸው ምናምን ሀሳቡ አለው። የተወሰኑ ነጥቦችን ተረድቷል። ወደፊት ደግሞ በደንብ ሲያውቅ ራሱን ችሎ መልቀቅን እፈልጋለሁኝ ለሱ። ግን ከዚያ ባሻገር እንደኔ እድሜ እንደኔ አስተሳሰብ ደረጃ የሆኑ ጉዳዮች ላይ ደግሞ ከአንድ ሰው ጋር ከኔ በእውቀትም በሀሳብም ሊግባባ ከሚችል ሰው ጋር እኔንም እያስተማረኝ እየተማርኩ መስራት የምፈልጋቸው አንዳንድ ሌሎች content ኦች አሉ። እግዜር ይርዳኝ ወደፊት እንግዲህ ስለሱ።
አሜን። እግዚአብሔር ይረዳሃል። እንግዲህ ዋናው ጥሩ ሀሳብ መሆኑ አይደለም። እናመሰግናለን። እንግዲህ አውራዬ እግዚአብሔር ያክብርልን። እንግዲህ ያው ወደ ዋናውና ወደ መጣንበት ሀሳብ ልንገባ ነው ማለት ነው።
አዎ፣ እሱን ሀሳብ ብዙዎቹ ዋናው አሁን እኔ እውነቱን ለመናገር ስለ interview ጉዳይ ሳይሆን በዋናነት ተዘጋጅቼበትም ሀሳቤን ይዤ ሰብስቤ የመጣሁትኝ ስለ አዲሱ ፕሮግራምሽ ነው፣ ስለ አንቺ ሀሳብ። ያው እኔ በሀሳብ ነው ያለሁትኝ።
እንደው አጋጣሚውን ልጠቀመው ብዬ ነው እንግዲህ ይቅርታ።
አይ ችግር የለም። ምናልባት ስለ እሱ ነገር ስለ እሱ ሀሳብ አንቺ ብታብራሪላቸው የተሻለ ነው። እኔ የምጨምረው ነገር ካለ እጨምራለሁኝ።
እሺ እንግዲህ አንተም መጀመሪያ ላይ ለመግለጽ ሞክረህ ነበረና እስኪ መጀመሪያ ሰላም ልበላቸው። አዲስ የመጡ አሉ። ሰላም፣ እንኳን ሰላም መጣችሁ፣ እንኳን ሰላም ቆያችሁ። እናመሰግናለን በጣም አመሰግናለሁ። አጎናፍርዬ፣ ማክቤል፣ ለምለምዬ፣ ጋሽ ፍቅሩ፣ ሁላችሁም፣ ዮዲትዬ፣ ሁላችሁም ያልጠራኋችሁ እንኳን ሰላም አመሻችሁ፣ እንኳን ሰላም መጣችሁ። አመሰግናለሁ። እና ወደ ነገሬ ልግባ። ነገር ያልኩኝ እንግዲህ የሆነ የእንቆቅልሽ እና የጠቅላላ እውቀት ጥያቄ በመጠየቅ ማለት እህቶቼን እና ወንድሞቼን እዚህ ዩቲዩብ ላይ ያለ ነው አንድ ላይ እንደ ውድድር ትንሽዬ ውድድር አድርገን እንደዛ ነበረ ያሰብኩት።
እሺ፣ ምናልባት እኔ ትንሽ ላብራራላችሁ ሀሳቡን። እንግዲህ ምንድን ነው፣ እንደምታውቁት ያው ሀሳቡም ሁሉም schedule ኡም ፕሮግራሙም የጽጌ ማርያም ነው። እኔ ያው በአንዳንድ ሀሳቦች በማገዝ ይጠቅማታል፣ በዚህ ጉዳይ ስታማክረኝ ይጠቅማታል ብዬ ያሰብኳቸውን ነገሮች ነው። እና እንደዛ ከሆነ ለምን አብረን መተን ስለ ፕሮግራሙ አንነግራቸውም ስላለች ነው ብቅ ያልነው። ፕሮግራሙን የያዝነው ከትናንት ወዲያ ነበር። በአንዳንድ አጋጣሚ አልተመቸንም ፕሮግራሙ እንትን ለማለት። እና ይህንን ነገር ለአብዛኞቻችሁ በእርግጠኝነት ሆኜ የምነግራችሁ ይጠቅማችኋል። የፕሮግራሙ ሀሳብ general knowledge ወይም አጠቃላይ ጥያቄና መልስ ውድድር ነው። በአመዛኙ ግን ዩቲዩብ ላይ እንደመገናኘታችን ዩቲዩብ ላይ ትኩረት ያደርጋል። ግን ሌሎች ሌሎች ጥያቄዎች ይኖሩታል። ለምሳሌ ስለ reused content ልትጠየቁ ትችላላችሁ። ስለ copyright issue፣ ስለ deceptive activity ምናምን ስለተለያዩ ነገሮች ልትጠየቁ ትችላላችሁ። እንግዲህ ውድድሩ ሽልማት አለው። በተለይ 10 ዶላሩን ለመሙላት የተቸገሩትን ደግሞ የበለጠ በውድድሩ ቢሳተፉ የበለጠ ተጠቃሚ ይሆናሉ ብዬ አስባለሁ። ይሄ የግል አስተያየቴ ነው። ምክንያቱም እስከ 20 ፓውንድ ድረስ ወይም ደግሞ እስከ 20 ዶላር ድረስ ውድድሩ ሽልማት ይኖረዋል ማለት ነው። እንግዲህ ምንድነው የውድድሩ ሀሳብ? እንቆቅልሽ ይኖረዋል፣ ስለ ዩቲዩብ ይኖረዋል፣ ስለ አጠቃላይ የዩቲዩብ ጉዳዮች ዙሪያ እና ስለ አጠቃላይ ሌሎች መሰረታዊ የሆኑ እውቀት ላይ ጥያቄ ተንተርሶ ጥያቄዎች ይኖራሉ። እንግዲህ እንዳቀድነው መጀመሪያ 16 ሰዎችን ነው ማወዳደር የፈለግነው። አንደኛ ልምዱንም ሁኔታውንም ማየት ስላለብን ማለት ነው። 16 ሰው ስናወዳድር የመጀመሪያው ውድድር ስንል ምንድነው? 16ቱን በአራት ስንከፍላቸው አራት አራት ምድብ ይኖረናል ማለት ነው። በሳምንት አንዴ ነው ውድድሩ የሚደረገው። በመጀመሪያው ሳምንት አራቱ ይወዳደራሉ። ከነሱ ውስጥ አንድ ሰው ያሸነፈው ወደሚቀጥለው ዙር ያልፋል። በሁለተኛው ሳምንት አራቱ ይወዳደራሉ፣ ያልተወዳደሩት አንድ ሰው ያልፋል። እንደዚህ እንደዚህ እያለ እንደዚህ እንደዚህ እያለ ምን ይሆናል ማለት ነው? ወደ አራት ዙር ሲሆን አራት ሰዎች ምን ይሆናሉ ማለት ነው? ያልፋሉ ማለት ነው። ልክ አምስተኛው ሳምንት ላይ ሲሆን ደግሞ ምን ይሆናል? አራት ያሸነፉት የአሸናፊ አሸናፊ የአሸናፊዎች አሸናፊ አምስተኛው ሳምንት ላይ ውድድር ይደረጋል ማለት ነው። በዛ ውድድር ላይ ከአራቱ ከአሸናፊዎች አሸናፊ የሚያሸንፈው ያው የተቀመጠውን የገንዘብ መጠን ልክ በሽልማት መልክ ይወስዳል ማለት ነው። Moni ከሆነ፣ monetize ከሆነ በ super chat ወይም መልኩ ይሰጠዋል። ካልሆነ ወይም ደግሞ YouTuber ም ካልሆነ ወይም ደግሞ ከዩቲዩብ moni ያልሆነ ከሆነ ደግሞ በሚፈልገው ባንክ account አማካኝነት transfer ይደረግለታል የሚል ሀሳብ ነው ያለን። እንግዲህ ይሄ ነገር ምንድነው? ብዙ ነገሮችን ይይዛል። መስፈርቱ ጸጥ ብሎ 16 ሰው መምረጥ አይደለም። እከሌ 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 ተብሎ አይደለም። የራሱ አካሄድ አለው። የሚሳተፉትን የምንመርጥበት መንገድ አንደኛ የእሷን channel subscribe ማድረግ ነው። አንደኛ ቪዲዮ ማየት፣ የእሷን ቪዲዮ የመረጣችሁትን ቪዲዮ ማየት። ሁለተኛ ነገር ደግሞ share ማድረግ፣ sorry፣ ሶስተኛ share ማድረግ፣ አራተኛ like ማድረግ ነው። እነዚህን አራቱን ነገሮች አድርጎ አየሁ የሚለውን ቪዲዮ screenshot አድርጎ ቴሌግራም ላይ ይልካል ማለት ነው። ይመዘገባል። እነዚህ አራቱን መስፈርት ያሟላ ሰው። እዚህ ጋር ግን መጠንቀቅ ያለብን ነገር ምንድን ነው? ብዙ ሰው ቪዲዮ ታግሶ የማየት እንትን እንደሌለ የታወቀ ነው።
ሳያይ አይቻለሁ ብሎ screenshot ሊያደርግ ይችላል። እሱ ችግር የለውም፣ ማድረግ ይችላል። ነገር ግን ምንድነው መሰላችሁ፣ screenshot አድርጌ አይቻለሁ ካለው ቪዲዮ ላይ ጥያቄ ሊጠየቅ ይችላል። ለምሳሌ የዛሬውን live ፕሮግራም አይቼዋለሁኝ ብሎ screenshot አድርጎ ከላከ ወይ እኔ interview ስደረግ የተጠየቅኩትን ጥያቄ አውራ ዩቲዩብ ከጀመረ ስንት ዓመት ሆኖታል ተብሎ ሊጠየቅ ይችላል ማለት ነው። ከዛ በኋላ ካላየ ሊመልስ አይችልም። ስለዚህ fake የሆነ አይቻለሁ አይሰራም ማለት ነው። ጥያቄው አየሁ ከሚለው ቪዲዮ ውስጥ ሊወጣ ስለሚችል ማለት ነው። እንግዲህ እነዚህ መሰረታዊ አራት ነገሮች ይይዛሉ። አላማው አንደኛ ቻናሉን ማሳደግ ነው፣ ግልጽ ነው። ይህንን ቻናል ማሳደግ ነው። በ subscribe፣ በ view፣ በ share፣ በ comment በማድረግ እንዲያድግ ማድረግ መቻል ነው። ሁለተኛው ነገር ደግሞ ምንድነው? ሌላኛው ጥሩ እንትኑ ሀሳቡ በተለይ የመጀመሪያ ይሄ ዶላር የመሙላት የተቸገሩ የ10 ዶላሯን ምናምን በዚህ አጋጣሚ እንደ አንድ አማራጭ ወስደው ይወዳደሩበታል ማለት ነው። ከተሳካላቸው እሰየው ነው። ካልሆነ ደግሞ ያው መሞከር ይቻላል በድጋሚ። እና እንደዚህ አይነት እንትኖች ይኖሩናል ማለት ነው። እድሎችን መፍጠር ነው። ሌላ አማራጭ እድል የሚሞሉበትን አማራጭ እድል። ሌላው እንግዲህ እዚህ social media ላይ አብዛኞቻችን ሚዲያ ዩቲዩብ ከፍተን የምንሰራው ከዩቲዩብ የሚገኘውን የገንዘብ ጥቅም ለመጠቀም እስከሆነ ድረስ አንዱ የመጠቀሚያ መንገድ አማራጭ አድርጋችሁም ልትወስዱት ትችላላችሁ ማለት ነው። ስለዚህ የመጀመሪያውን 16 ዙር ከጨረስን በኋላ እንግዲህ ከጀርባችን ሌሎችም ሰዎች አሉ። እኛ ፊት ለፊት እንምጣ እንጂ አይተነው በተለይ ያው ሁሉም ነገሩ ሀሳቡ ምኑ ምኑ የጽጌ ማርያም ነው። እኛ በማገዝ እሷን በማበረታታት ነው እዚህ ያለ ነው። እና የመጀመሪያው ልምድም ስለሚፈልግ አካሄዳችን ችግር ሊኖርበት ይችላል፣ perfection ላይኖር ይችላል። እሱን ነገር ደግሞ አጥርተን ሁለተኛ ዙር ደግሞ በተመሳሳይ መልኩ 16 ሰው ከ16ቱ ምዝገባው ይቀጥላል። 16 ሰው ደግሞ የተወሰነ አንድ ሁለት ሳምንት አረፍ ብለን ራሳችንን አይተን በተጨማሪ ሁለተኛ ዙር 16 ሰው ደግሞ እንዲያደረገን ውድድሩን እንቀጥላለን። እንደየአስፈላጊነቱና እንደኛ ዓላማ እና እንደኛ ህሳቤ ነገሮች ከተጓዙ የምንሸልማቸው ወይም የሽልማቱ መጠን እያደገ የሚሄድበት አጋጣሚ አለ ማለት ነው። ስለዚህ መች ነው የሚጀመረው፣ እንዴት ነው የሚጀመረው የሚለውን ደግሞ አሁን ስለ ፕሮግራሙ ሀሳብ እየነገርናችሁ ነው። የሚወዳደሩ ሰው የሚፈልጉ ሰዎች የምንመለምልበትን ጊዜ ግን በቅርብ የምናሳውቅ ይመስለኛል። አይደል ጽጌ?
አዎ፣ ልክ ነህ።
ምናልባት የምትጨምሪያቸው ነገሮች ካሉ እንትን በይ።
አይ፣ በደንብ አድርገህ ነው ያብራራኸው። እውነት ለመናገር እኔ ራሱ የዘነጋኋቸውን ሁሉ ነው በደንብ ያብራራኸው እና እነሱም እንትን ካላቸው የእነሱ የሆነ ጥያቄ ካላቸው መጠየቅ ይችላሉ። ይህን ነው ልል።
Okay፣ እሺ።
ወይ
በምን ያህል ጊዜ ውስጥ የምንጀምር ይመስልሻል? ይህንን?
ሰው እንደተመዘገበ ነው። ልክ 16 ሰዎች ከሞሉልን መጀመር እንችላለን። ፕሮግራሙ ደግሞ የሚሆነው፣ መርሃ ግብራችን የሚሆነው ቅዳሜ ቅዳሜ ማታ ነው። ቅዳሜ ከ9:30 ጀምሮ፣ እንግዲህ ከቻልንም ደግሞ ቀደም ለማድረግ 9:30 ቢሆን ለእኔ more ያመቸኛል። ልጆች አስተኝቼ ምናምን ስለሆነ ወይ ደግሞ ቀንም ይቀየር ካሉ እንግዲህ ከተወዳዳሪዎቹም የእነሱን ሀሳብም ሰብስበን ቀን ይቀየር ካሉም ቀን እንቀይራለን።
ስለዚህ አሁን ለምለም የጠየቀችው ጥያቄ በምን መልኩ ነው ምዝገባው ብላለች። አንድ የቴሌግራም group create ይደረግና ለዚህ ጉዳይ ብቻ ማለት ነው።
እሱን announce የምናሳውቅ ይሆናል ማለት ነው። እኔም ለነገሩ እኔም live ስገባ እሷም በራሷ ቤት እናስተዋውቅ በዚህ ቴሌግራም link ኦችን እናስቀምጣለን ማለት ነው። እንዲህ live በምንሰራበት እና በዚህ መልኩ እናድርገዋለን ማለት ነው።
እታች ደግሞ አምስት anyways comment ማንበብ አቆማለሁ እኔ አላነብም።
$50 አድርጉትና ውድድሩን አምስት ዙር ይኑረው የሚል ሀሳብ ነው። እስቲ እሺ አስቢበትና ወይም እንመካከርበትና እንትን እንላለን ማለት ነው።
እሺ፣ አሪፍ።
ስለዚህ እነዚህ ማስታወሻ ያዣቸው የሚነሱትን ሀሳቦች አንደኛ ያው ቴሌግራም group Create እናድርግና እሱንም እኔም ቻናል ላይ ማስቀመጥ እንችላለን።
እየያዝኩኝ ነው።
በምሰራቸው ቪዲዮዎች ስር link ኡን ማስቀመጥ ይቻላል። እንዲሁም አንቺ በምትገቢባቸው live ፕሮግራም ሆነ በቪዲዮ ላይ link ኡን ማስቀመጥ የሚቻል ይመስለኛል።
እሺ። እሺ።
እሺ፣ ሌሎች የሚነሱ ሀሳቦች ካሉ ወደዛ መቀጠል እንችላለን።
እሺ፣ ላይም ከፍ ብለው መናገር መጠየቅ ከፈለጉ link ማስቀመጥ እንችላለን።
አዎ፣ link ም አስቀምጭላቸው። ምናልባት ከፍ ማለት የሚፈልግ፣ ሀሳብ መስጠት የሚፈልግ ሰው ካለ ያው link ኡ አለ፣ ግን pin አድርጊው።
እንዳልኩት
Pin አድርጊው። ምናልባት ከፍ የሚል የበለጠ ግልጽ አልሆነልኝም የሚልም ሰው ካለ link ኡን ተጭኖ መምጣት ይችላል። እስከዛ እኔም አንድ ጥያቄ ልጠይቅሻ።
እሺ፣ አመሰግናለሁ። እሺ፣ ደህና ደሪ ማኬባዬ፣ እግዚአብሔር ያክብርልኝ። እሺ አውራዬ። እሺ።
አንቺስ እንዴት ነው ለመጀመር ያሰብሽው ዩቲዩብ?
እኔማ ተዘጋጅቼበት መልሰሻል። እኔ ገና በፊት ጀምሬ ነው እውነት ለመናገር ዩቲዩብ ለመጀመር ሳስብ የነበረው እና ግን ይሄኛውን እንዴት ነው በቃ ኢትዮጵያ ይሄ እውነት ለመናገር ባላወራ ደስ ይለኛል። ኢትዮጵያ ስሄድ የስም ጭማሪዋን እንጂ ያኛውን ባላወራ ደስ ይለኛል። እውነት ለመናገር እንዴት እንደጀመርኩት ምናምን።
እሺ፣ መናገር ያለብሽን ብቻ ተናገር፣ ችግር የለውም።
እሺ፣ መናገር ያለብኝ ምንድን ነው? ቁጭት የምትለዋ ነች ብዙ ሰው እየጠየቀኝ ያለው እውነት ለመናገር በጣም ለምንድን ነው ቁጭት ማርያምን አስገብተሽ ከዛ ቁጭት ለምናች ምናምን ይሉኛል። ቁጭት ያልኩበት በሆነ ሰው ምክንያት ነው እና እኔ ከዚህ በኋላ ስራ ስጀምር በቁጭት ነው የምሰራው። ተቆጭቼ ያን በፊት ያጠፋሁትን ጊዜ በመቆጨት እና ወደፊት እንደምገፋ ወደፊት እሰራለሁ ምናምን የሚለውን ነገር ይዤ ነው የሚለው ነው ቁጭት የሚለው። እንግዲህ ብዙ ጊዜ ሰው ጠይቆኛል እንዴት ቁጭት አልሽ ምናምን ብለው ነግሬሃለሁ መሰለኝ፣ ይሄን አጫውቻለሁ መሰለኝ። የሆነ የዳዊት ስሙን ልዘነጋው እችላለሁ። ዳዊት አለማየሁ የሆነ ጉልቻ ፖድካስት የሆነ እንደዛ ነገር እሱ ነው መነሻዬ።
አዎ፣ ለእኔ አጫውትሽኝ።
ዶክተር አለማየሁ ዋሴ፣ ዶክተር አለማየሁ ዋሴ እና ያ እንደዚህ ነው። ሌላውን መናገር አልፈልግም።
Okay እሺ። አብራችሁ ጀምራችሁ አንቺ እጣ ሙዲን ስትሆኚ አለው ሙዲን የሆነ ጎረቤት አለሽ ማለት ነው። እሺ እንግዲህ አሁን እኔ በነገራችን ላይ ዩቲዩብ ላይ በጣም በቃ ምናፍቀው፣ በጣም ምናፍቀው ጊዜ አሁንም ቢሆን ቢኖርልኝ ብዬ የማስበው ወቅት አለ። በጣም የሚገርም team ነበረ። በጣም ማለት በቃ አፌን ከፍቼ የማዳምጣቸው በጣም ከኔ በሀሳብም በነገሮች እይታም ሀብታም የሆኑ ልጆች ነበሩ። በሆነ አጋጣሚ ተበታተንን እንጂ ለምሳሌ የብሬክስሩ መስራች፣ entrepreneur trading ስልጠናዎችን በተለያየ ቦታና ሀገር ላይ የሚሰጥ ልጅ፣ የተለያዩ መጽሐፎችን የሚጽፍ ልጅ ዳንኤል ገብሩ የሚባል ነበረ። በጣም በጣም የማከብረው ሰው ነው። ኢዮብን በመጽሐፍ መጽሐፍትን በድምፅ የሚል ኢዮብ የሚባል ልጅ ነበረ። እነ ኤደን የምትባል፣ አስቴር የምትባል በጣም በጣም በቃ ማለት እይታቸው እኔ ቻናል ላይ ወደኋላ ሄዳችሁ ብታዩዋቸው በጣም የሚገርም የሚገርም ሀሳብ የሚሰጡት ሀሳብ ብስለት የተሞላበት እንትን ነው። አብዛኞቹ እንደውም ለምሳሌ በቃ እንዲሆን ብለን ተቀጣጥረን የምንገናኝ እስኪመስል ድረስ የማንነጣጠል ልጆች ነበር። ወደ 9 ወደ 10 የምንጠጋ ማለት ነው። እና ያ ጊዜ ያ እንትን አሁንም ቢኖር እላለሁ። እርግጥ አገኛቸዋለሁ አሁንም በውስጥ፣ ግማሾቹ ቲክቶክ ላይ ናቸው፣ ግማሾቹም ብዙም social media ላይ እንደ በፊቱ active አይደሉም። እና እነሱ ቢመጡ እውነቱን ለመናገር ብዙ ነገር እዚህ social media ላይ መለወጥ መቀየር የሚችሉ ነበር። Even በ chart ሁሉ አንዳንድ ጊዜ chart ተከፍቶት እንማር ነበረ። ቪዲዮ ተከፍቶ chart ተቀምጦ ስለ entrepreneur ያስተምሩናል። አንዳንድ ስለተነሱት ሀሳቦች ደግሞ መጽሐፍ ይነበብልሻል፣ ትረካም ግጥምም ይገጠማል። እንዲህ እንዲህ አይነት ነገሮች ነበሩ። ግን አብዛኛው ነገሮች ቁም ነገር ላይ ያተኮረ ሆነው ሳቅ ጨዋታም ያለባቸው ነገሮች ናቸው። እና በጣም በጣም እነሱን lose ማድረግ አንዳንድ ጊዜ በጣም ነው የሚቆጨኝ። አንዳንድ ጊዜ እዚህ እንትን ከማየው አንጻር በጣም የሚገርምሽ አውራ ገባ ከተባለ የራሳቸውን live ዘግቶ ሊመጡ ይችላሉ። በተመሳሳይ እኔ ዳንኤል ገብቷል ወይ ከሌ ገብቷል ከተባለ ለእኔ ጋር እንዲመጡ አይደለም፣ ብቻ እኔ እነሱ ጋር ሄጄ የሆነ ነገር የምማረውን ነገር የምንለዋወጠውን ነገር እነሱም እንደዛ። እውነቱን ለመናገር ራስ ወዳድነት የሚባል ነገር የለም። አንድን ሰው በምን አይነት መልኩ እናግዘው የሚለው ነው እንጂ እንትን የሚያሳስበው በእውቀትም ሊሆን ይችላል፣ ቻናሉንም በተመለከተ ሊሆን ይችላል። እንደ ቤተሰብ ሆነው የሚሰሩ ልጆች ናቸው። እና አሁን ላይ ያለውን ሳይና የዛን ጊዜ ያለውን ነገር እንትን ስል አሁን ላይ እኮ YouTuber የለም ነው የምለው። እውነት ስሙን ነው እንጂ የያዝነው ተግባሩ ላይ ብዙም እየገፋንበት አይደለም። በቃ YouTuber ነን እንላለን እንጂ በተግባር ግን በብዙ ነገር ስንመዘን የ YouTuber character ወይም የ YouTuber ዩቱብ የሚፈልገውን ስብዕና ብዙዎቻችን የለንም እውነቱን ለመናገር። እና ብዙ ነው የሚደክሙት። የሚገርም ከልባቸው አልኩሽ፣ chart እያዘጋጁ አልኩሽ። ዛሬ የማነባቸው መጽሐፎች እነዚህ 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 ናቸው ብሎ እዮብ አሁን ቲክቶክ ላይም አሉ እና ይዘው ነው የሚመጡ። ከ topic ኡ ጋር የሚሄዱ መጽሐፍቶችን አዘጋጅተው ይመጣሉ። እንዲህ መጥተው ሀሳብ ስጡ እኮ አይደለም። የሆነ ለምሳሌ ኢትዮጵያ ምሳሌ ነው የምነግርሽ፣ የውጭ እርዳታ ያስፈልጋታል አያስፈልጋትም ይልሽ እና በዛ ስር ግን አምስት ስድስት ጥያቄዎች ይኖር። ካስፈለጋት ለምን በራሷ መቆም እንዳትችል አያደርጋትም ወይ? ስለ እያንዳንዱ ነገር ማብራሪያ ሀሳብሽን ትሰጪያለሽ። እና እንደዚህ አይነት ከዩቲዩብ ውጭ ላለም ህይወታችን ሊጠቅሙ የሚችሉ ነገሮች ከመስመርም ስትወጪ የምትገሰጭበት፣ እንደ ወንድምም በውስጥ የሚመክሩሽ ወንድሞችና እህቶች ነበሩን። እና አልሚ አለች፣ እነ አስቴር፣ አሌክስ ምናምን የሚባሉ ልጆች ነበሩ። እና እነሱ miss ማድረግ አንዳንድ ጊዜ እንትን እላለሁኝ፣ miss አደርጋቸዋለሁ። በአሁን ሰዓት አጎናፍር እርግጥ ያውቃቸዋል። ያው ከታችም እየጻፈ ነው፣ በደንብ ነው የሚያውቃቸው።
አዎ፣ እየጻፈ ነው፣ ከስር እያየሁኝ ነው። እና አሁን እዮብ የለም፣ እዮብ ዩቲዩብ ላይ የለም። የሆነ አንድ ጊዜ ከቲክቶክ መሰለኝ ቪዲዮ share አድርጋልኝ ነበረ live እያነበቡ።
እንትን ነው፣ አሁን አልፎ አልፎ ይለቃል ቪዲዮዎች በተወሰነ መንገድ ቪዲዮ ለቆ እንትን ይላል። ዳንኤልም ዩቲዩብ ላይ ይመጣል፣ ግን እንደ ድሮ active አይደለም። ግን እስቲ እኔ አሁን ሁለቱንም ደውዬላቸው ነበረ። አንድ ቀን ፕሮግራም ይዘህ እንትን በለን ንገረን ምናምን እያሉኝ ነው። እርግጥ አውቃለሁኝ በየራሳቸውም ነገር busy ናቸው። ቢሆንም ግን አንድ ቀን ግን እነሱም ቢያንስ ሁሉንም ማምጣት ባልችል ሶስት አራቱን አሰባስቤ ይዣቸው የምመጣ ይመስለኛል።
አይ አሪፍ ነው በእውነት፣ እኛ ራሱ ልናያቸው እንጓጓለን፣ የማናውቃቸው የእውነት።
ሁሉም ደግሞ የተለያየ እንትን ያው ፍፄም ከታች እየጻፈልሽ ነው። ሁሉም የተለያየ እንትን ያላቸው ተሰጥኦ ነው ያላቸው። የሚገርምሽ ነገር ዳንኤል አሁን እምልሽ በእንትን ላይ በስራ ፈጠራ ላይ ይሄ ውይይቶችን በመምራት በማወያየት በመጡት ርዕሶች ላይ ነጥብ እንዲህ ደብተር ይዞ ነጥብ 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 ይዞ በስርዓቱ ነው፣ በቃ ልክ እንደ ትልቅ እንትን ነው የሚመጣው፣ ተጽፎ ነው የሚመጣው። እና በቃ ላነሳ እንዳንረሳቸው በዚህ topic ላይ ይህን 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 ነገር የሚሸፍን ምናምን ተብሎ ነው የሚመጣው። እና እሱ እንደዛ አይነት እንትን አለው፣ character አለው፣ ደግሞም ተሰጥኦም ነው እውነቱን ለመናገር። ኢዮብ ደግሞ መጽሐፍቶችን ሲተርክ ልኬልሻለሁ፣ ስለላኩልሽ የሰማሽ ይመስለኛል። ግጥሞችን ሲያነብ በጣም ነው ደስ የሚልሽ፣ አፍሽን ከፍተሽ ነው የምትሰሚው። እኔ ደግሞ ከሴቶች ደግሞ በጣም appreciate ማድረጋት አስቴርን ነው። እሷ ደግሞ በቃ ማለት ለነገሮች አሁን አስተያየት ስትሰጥ አንድ በመተነሳ ነገር ላይ አስተያየቶችን ስትሰጥ እርግት ብላ ደስ በሚል ይሄ ውስጥሽ ሊዋሃድ በሚችል ቋንቋሽ ነው እንትን እይታዋ ራሱ ጥልቀት አለው። እውነቱን ለመናገር በደንብ
አስቴርን አውቃታለሁ መሰለኝ።
አዎ፣ አንቺ ጋር
የፌስቡክ ጓደኛዬ የነበረች እና እሷም እኔም እንትናን እንወድ ነበረ፣ አቻምየለህ ታምሩን፣ እሱ የሚጽፈውን በጣም ነበር እንትን የምንለው የምንከታተለው እና በዛ መሰለኝ የምንተዋወቀው። የፌስቡክ ጓደኛዬ ነች። አስቱ በጣም ጎበዝ ነች። አዎ እይታዋ ምናምን በጣም ደስ ይላል የምጽፈው እሷ ራሱ።
አዎ እና እኔ በጣም
መሰለችኝ ላትሆንም ትችላለች።
ናት አይቻታለሁ። አንቺ ቪዲዮ ላይ comment አድርጋ አይቻታለሁ።
Okay።
እና በጣም ነው የምወዳት እውነት በቃ እይታዋ ምናምን ምናምን በጣም ነው ደስ የሚለው። እና እንደዛ አይነት ሰዎች ነበሩ። አሁን እኔ በ StreamYard ሲገብ እንትን ስል በቃ ደንቆኝ ነው ደስ ብሎኝ የምገባው እኮ በ StreamYard ሰው ሳገኝ እንዴት እንደሚናፍቀኝ አሁን ላይ። ምክንያቱም አሁን ላይ ያለው ከእንደዚህ አይነት ነገር ይልቅ በሚንሸራተተው የነጮችን ይዞ ገብቶ ቁጭ ማለት ነው ሰው የሚመርጠው።
አዎ፣ ብዙም ሰው ይመጣላቸዋል አንዳንዶቹ።
አዎ፣ ግን ምንድን ነው መሰለሽ፣ መምጣቱ ሳይሆን ያ ነገር ምን ያህል ያስጉዛል ነው።
አሁን ቪዲዮ ቢለቁ እርግጠኛ ነኝ 50 ሰው ራሱ የላቸው አይመስለኝም እውነት ለመናገር።
አዎ፣ እና እስቲ በተቻለ መጠን እንትን ለማለት ባገኛቸው እና ብጋብዛቸው፣ ዳኒን አውርቼዋለሁ፣ ኢዮባንም አውርቼዋለሁ። ሌላ ደግሞ እንትናም አለ፣ አስሜ አለ፣ አስማራ። በቃ ማለት እንደዚህ አይነት ነገር ላይ መሳተፍ፣ ነገሮችን ማስተባበር፣ ከለቤት እንገናኝ እንጂ ማለት የሚወድ፣ ብቻ positive የሆነ ምልከታ ያላቸው ልጆች ነበሩ። እና አንድ ወቅት ላይ የኢንተርኔት connection ኢትዮጵያ ውስጥ ተቋረጠ፣ ከሃይማኖቱ ችግር ጋር ተያይዞ ምናምን በቃ እና ረዥም ጊዜ communicate ማድረግ አልቻልንም። የዛኔ በቃ እንትን አለ፣ ገብቶሻል። የተዘጋው connection ለረዥም ጊዜ ስለነበረ እንትን አለን ማለት ነው። ተራራቅን፣ ተለያየን። ግማሹ ቲክቶክ ላይ ሄደ፣ ግማሹ አቆመ፣ ግማሹ ፌስቡክ ላይ ሄደ እና እንትን አለን፣ ተራራቅን ማለት ነው። አንድ የመጣው እሺ።
እሺ። አሁን comment ኣችሁን ላንብብ እስኪ። አጎናፍርዬ አመሰግናለሁ። ፍፄንም አመሰግናለሁ። አዲስ ነው መሰለኝ፣ አላቀውም ሳይሆን ከዚህ በፊት አይቼ አላውቅም መሰለኝ። አመሰግናለሁ ስለመጣህ ፍፄ። ለምለም የኔ ቆንጆ፣ አንቺማ እስኪ ነው ነገሩ። ግን ልቀጥልበት ይሁን እንዴ interview? አርብ አርብ እንዴት ነው interview ላድርግ እንዴ? ቃለ መጠይቅ ማድረጉን ልቀጥልበት ወይ? እንዴት ነው? አዎ ካላችሁኝ ይቀጥላል። የእውነት ይሄ ሌላ ነው። ከዛ ጋር ምንም ግንኙነት የለውም። ከጥያቄና መልስ ውድድሩ ጋር ምንም አይነት ግንኙነት የለውም። እንደው ከእናንተ ሀሳብ እየወሰድኩ እንትን እያልኩኝ ነው ዛሬ። አይ ስቅ ያለው በጣም የሆነ ሰዓት እንደውም እንዴት mute ላድርግ አፌን እያፈንኩላ ነበረ እና comment ላለማየት ሞክሬያለሁ። ጎበዝ ነኝ እኮ ኮስተር። እሺ መጣ።
አዎ፣ እስቲ አንድ በቴሌግራም በዋትሳፕ አንድ ነገር ልላክልሽ እና እሺ ካለሽ እንትን እንለዋለን።
እሺ እሞክራለሁ እንጂ እንዴት እንደሆነ I don't know ምን ለምን
እንትን የሚል አለ። ምንድነው የምታደርጊው? ወይ ልላክልሽ መጀመሪያ እና
እሺ።
ቅድም ቢቀበለኝ ኖሮ ጥሩ ነበረ። እዚህ ጋር እንትን ብየዋለሁ፣ ግን ልትቀበይኝ ስላልቻልሽ ነው። ከታች T የምትል ትታይሻለች እንደ guest።
እሺ እሺ ልግባና ዋትስአፕ ገብተን ይቅርታ። ምን የምትል ነበር ያልከኝ?
T የምትል እንትን guest እንደ guest የመጣልሽ የለም?
አዎ፣ what you get የመጣ የለም።
T የምትል የለችም።
ከ StreamYard ኡ ቀጥሎ እንደገና ሌላ ነገር add ማድረግ ካለብኝ plus የምትለዋ ማለት ነው።
No, ከነሱ በላይ ልክ እኔን የተቀበልሽን ቦታ ላይ እታች አራት ማዕዘን አራት ማዕዘን የሉም layout የምትል?
አሉ።
እስቲ ንኪው አንዱን።
አንዱን ተጫንኩኝ፣ ሌላ መጣ ጨዋታ።
ቲ የምትል የመጣችልሽ የለችም። እስቲ ቆይ እሺ ደግሜ ላንጣት። እሺ።
እሺ፣ brand color ምናምን የሚለው ከዛ ከስር።
እኔ ጋር inactive መጫወት ስላልቻለ ነው እንጂ እንትን ልልሽ ነበር። እሺ ወይ share ለማድረግ ልሞክርሽ።
እሺ።
እንደሚያምር።
በጥራት እንትን ይበል አይበል ግን እርግጠኛ አይደለሁኝም። አይ share አያደርገውም።
መጣ አውራ ክሊክ የሚል መጣ። ሌላ በ guest ማለት ነው።
እሺ ተቀበዩ።
ይኸው እንዴት እንደሚያምር።
እንቆቅልሽ ብላ ጽጌ ልጠይቅ ነው፣ ምላሹን እንስማ፣ ሽልማትም አለው።
ሰማን።
እንቅልሽ ሲባል ምን አውቅልሽ በሉ፣ በዶላር በዶላር ሽልማቱን ብሉ። እንቆ እንቆ እንቆቅልሽ ኧረ ምን አውቅልሽ፣ እንቆ እንቆ እንቆቅልሽ ኧረ ምን አውቅልሽ፣ ስቄ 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 ልጠይቅ ነው፣ ምላሹ ምንድን ነው? ስቄ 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 ልጠይቅ ነው፣ ምላሹ ምንድን ነው?
ይህን ይመስላል እንግዲህ።
አዎ፣ እናመሰግናለን በጣም አውራኝ። በጣም ነው ደስ የሚለው።
ስለዚህ ያው አዎ እንዴ ግድ ነው። አጎናፍር መፈመስማ አለባት።